እንኳን ደስ አላችሁ!
ለምን?
የ type 2 የስኳር ታማሚ ነህ?
Yes.
እና አመጋገብን በማስተካከል የ type 2 የስኳር በሽታ መመለስ እንደምትችል አታውቅም?
ወላሂ እኔ አላቅም በለጠ።
እሺ በቃ ተረጋግተህ ይህን ቪዲዮ በጥንቃቄ እይ። ደግሞ ምቀኛ አትሁኑ፣ ለሌላም ሰው አሳዩ። እሺ?
ግርማ ግርማ ናይ።
ማሳሰቢያ፣ በዚህ ቪዲዮ ላይ የ type 2 የስኳር በሽታን መልሰው የምታዩዋቸው ሰዎች በሙሉ በጤና ባለሙያዎች እርዳታና ክትትል ነው። ስለዚህ ለእነዚህ የስኳር ታማሚዎች የተጠቀሰውን መፍትሄ የጤና ባለሙያ ሳያማክሩ በፍጹም እንዳይሞክሩት። መልካም ቆይታ። የስኳር በሽታን የሚያመጣው ምንድን ነው?
ምንድን ነው?
ከኢንሱሊን ዋና ተግባሮች መካከል ግሉኮስን በደም ውስጥ ወደ ተለያዩ ሴሎች በማንቀሳቀስ እንደ ጉልበት እንዲጠቀሙበት ማድረግ ነው። የኢንሱሊን resistance ካለብህ ግን ሴሎቹ ለኢንሱሊን ምላሽ አይሰጡም። Insulin resistance ማለት በሰውነታችን ውስጥ የሚገኙት ሴሎች ለኢንሱሊን ተግባር ምንም አይነት ምላሽ አይሰጡም። በቂ የሆነ ኢንሱሊን ቢመረት እንኳን እነዚህን ግሉኮሶች ወደ ሴሎች ማጓጓዝ አይችሉም። ይህ ደግሞ ከፍተኛ የሆነ blood sugar በደም ውስጥ እንዲከማች ያደርጋል። ይህንን ለማካከስ pancreas ተጨማሪ ኢንሱሊን በማምረት በደም ውስጥ የሚገኘውን sugar በግድ ወደ ሴሎች ውስጥ ለማስገባት ይሞክራል። ይህ ደግሞ በየጊዜው ከፍተኛውን ኢንሱሊን እንዲመረት ያደርገዋል። ይህም fat የመቃጠል ሂደቱን ሙሉ በሙሉ ያቆመዋል። ነገር ግን መጀመሪያውኑ ይህንን የኢንሱሊን resistance የሚፈጥረው ምንድን ነው?
እሱማ ይታወቃል።
ቀላል ነው። መልሱን ስሙ ላይ እናገኘዋለን። የዚህ በሽታ ዋና ስር መሰረቱ ከፍተኛ የሆነ ኢንሱሊን በየጊዜው መመረቱ ነው። ብዙ ኢንሱሊን በሚመረትበት ጊዜ insulin resistance ይፈጥራል። Insulin resistance ደግሞ አሁንም ከፍተኛ የሆነ ኢንሱሊን እንዲመረት ያደርጋል። ይሄ አሁንም የበለጠ insulin resistance እንዲፈጠር ያደርጋል። ይህንን የ insulin resistance cycle ስኬታማ በሆነ ሁኔታ ለመስበር የኢንሱሊን መጠንን የበለጠ መጨመር አይደለም፣ በተቃራኒው የኢንሱሊን መጠንን ዝቅ ማድረግ እንጂ። በተመሳሳይ ሁኔታ የ antibiotic resistance ን እንደ ምሳሌ መውሰድ እንችላለን። ለመጀመሪያ ጊዜ አንቲባዮቲክን መጠቀም ስንጀምር ሁሉንም ባክቴሪያዎች ይገድል ነበር።
Deployment of antibiotics over the course of the 20th century has rendered many previously dangerous diseases easily treatable. But today, more and more of our antibiotics are becoming less effective. Did something go wrong to make them stop working?
ነገር ግን የተወሰኑ ባክቴሪያዎች በተፈጥሮ resistant ናቸው፣ ስለዚህ አይሞቱም። የተቀሩት ሁሉም ባክቴሪያዎች ግን ማቄን ጨርቄን ሳይሉ ይጠፋሉ። እነዚህ በተፈጥሮ resistant የሆኑ ባክቴሪያዎች ግን ራሳቸውን በማርባት ይስፋፋሉ። እነዚህ ባክቴሪያዎችን ለመግደል የምንወስደውንም አንቲባዮቲክ ውጤቱን በአጠቃላይ ዝቅተኛ ያደርገዋል። ስለዚህ antibiotic resistance ይፈጠራል ማለት ነው። ይህንን antibiotic resistance እንዴት ነው የምናቆመው?
How?
ብዙ ጊዜ እነዚህን resistance ባክቴሪያዎች ለመግደል ከፍተኛ መጠን ያለው አንቲባዮቲክስ ይጠቀማሉ። ይሄ ለተወሰነ ጊዜ ሊሰራ ይችላል። ነገር ግን ይህ ከፍተኛ መጠን ያለው አንቲባዮቲክስ አሁንም የበለጠ resistance እንዲፈጠር ነው የሚያደርገው። ስለዚህ አሁንም ተመሳሳይ cycle ውስጥ እንድንገባ ነው የሚያደርገን። Antibiotic resistance ሲፈጠር ብዙ አንቲባዮቲክ መጨመር፣ የበለጠ antibiotic resistance እንዲፈጠር ማድረግ። መልሱ ግን ጭራሽ ተቃራኒ ነው።
የአንቲባዮቲክ አጠቃቀማችንን መቀነስ ነው ያለብን። ይህ በሚሆንበት ጊዜ resistance ባክቴሪያዎቹ እንዳይስፋፉ ነው የምናደርገው። ለ insulin resistance ም ተመሳሳይ logic ነው የምንጠቀመው። እነዚህ ሴሎች ለኢንሱሊን ዝቅተኛ sensitivity በሚኖራቸው ጊዜ ከፍተኛ የሆነ ኢንሱሊን መጨመር ለተወሰነ ጊዜ ይሰራል።
Yes!
ነገር ግን ከተወሰነ ጊዜ በኋላ የበለጠ insulin resistance እንዲፈጠር ነው የምናደርገው። ቅድም እንደነገርኳችሁ አይነት ተመሳሳይ cycle ውስጥ እንገባለን። ከፍተኛ ኢንሱሊን ሲመረት ከፍተኛ resistance ይኖራል። ከፍተኛ resistance ሲኖር ደግሞ ከፍተኛ ኢንሱሊን ይኖራል። አሁንም መልሱ በፍጹም ተቃራኒ ነው። ይህ የ insulin resistance እየጨመረ የሚሄደው ከፍተኛ የሆነ የኢንሱሊን መጠን እየተመረተ እስከሆነ ድረስ ዝቅተኛ የሆነ የኢንሱሊን መጠን ግን ትክክለኛ መፍትሄ ይሆነዋል። ይህንን የ insulin resistance cycle መስበር ካቃተን ግን የኢንሱሊን መጠን ከፍተኛ ሆኖ ይቀራል። ይህ ደግሞ ስናከማቸው የነበረውን fat ሰውነታችን እንዳያቃጥለው ምክንያት ይሆናል። ሰውነታችን በየጊዜው የምንመገበውን energy ወደ fat ቀይሮ እንዲያከማች ትዕዛዝ ይደርሰዋል። Fat እንዲያቃጥል ግን አንድም ቀን ትዕዛዝ አይደርሰውም። Fat መቃጠል እንዳለበትና እንደሌለበት ዋና ትዕዛዝ የሚሰጠው ደግሞ ኢንሱሊን ነው። ስለዚህ መፍትሄው ምንድን ነው?
አሁን ቆይ ለምን ወደ መፍትሄው አንሄድም?
ምግብ ስንመገብ የኢንሱሊን መጠን ከፍ ይላል። ይህም fat ማቃጠልን በመተው ግሉኮስን ብቻ በየጊዜው ከምንበላው ምግብ ላይ ያቃጥላል። ነገር ግን ከሶስቱ macronutrient ኦች ውስጥ ከካርቦሃይድሬት፣ ከፕሮቲን እና ከ fat ካርቦሃይድሬት ከሌሎቹ ከፍተኛ የሆነ ኢንሱሊን እንዲመረት ያደርጋሉ። በተለይ ደግሞ refined የሆኑ ካርቦሃይድሬት እና ስኳር ደግሞ የበለጠ ከፍተኛ ኢንሱሊን እንዲመረት ያደርጋል። ስለዚህ ማንኛውም ሰው እነዚህን ምግቦች በዝቅተኛ መጠን የሚመገብ ከሆነ የ insulin resistance cycle ኡን ለመስበር እና ክብደት ለመቀነስ ይረዳል። የተወሰኑ ምግቦች በተለይ የኢንሱሊን መጠንን የበለጠ ከፍ የሚያደርጉ ቢሆኑም ሁሉም ምግቦች ግን የኢንሱሊን መጠን እንዲመረት ያደርጋሉ። ስለዚህ ዋና ዓላማችን ኢንሱሊን ጭራሽ እንዳይመረት ከሆነ ደግሞ ምን እናድርግ? እንጹም። ምግብ ለተወሰነ ጊዜ አንብላ። ይሄ ዶክተር ጄሰን ፈንግ ይባላል። Nephrologist ሲሆን ከምወዳቸው ምርጥ ዶክተሮች ውስጥ አንዱ ነው። የሚለውን አድምጡት እስቲ።
I had this patient here, Richard, who came to me for treatment of his diabetes. He had been diabetic for 10 years. He was taking about 70 units of insulin, and he was developing complications. He was getting eye disease, he was getting kidney disease. So we changed his diet. We put him on a low carbohydrate diet, and we gave him some simple tips, and we included some intermittent fasting in his regimen. Over a period of months, he lost about 50 pounds, and his diabetes got incredibly better. We took him off all of his insulin, took him off all of his medications, and his blood sugars are normal. Even 2 years out now, he's still on no medications, and his blood sugars are doing amazing. So, in fact, this is a reversible disease. Fasting seems to lead to a reversal of his diabetes.
ዝቅተኛ ካርቦሃይድሬት መመገብም ሆነ ጾም ሁለቱም ዝቅተኛ የኢንሱሊን መጠን እንዲኖር ያደርጋሉ። ታዲያ እንደዛ ከሆነ ዘላቂ የሆነ ክብደት ለመቀነስ የምንፈልግ ከሆነ ከጾም ይልቅ ለምን ሁሉንም የካርቦሃይድሬት ምግቦች አናስወግድም? በጣም ቀላል ጥያቄ። የአቅም ወይም የጉልበት ጉዳይ ነው። ካርቦሃይድሬት ምግቦችን ስንቀንስ የኢንሱሊን መጠንም ዝቅ ይላል። ነገር ግን ፕሮቲን፣ በተለይ ደግሞ ከእንስሳት ተዋጽኦ የምናገኛቸው ምግቦች ኢንሱሊን ከፍ እንዲል ያደርጋሉ። ምንም ምግብ ባለመመገብ ግን ኢንሱሊንን ሙሉ ለሙሉ እንዳይመረት እናደርገዋለን። ስለዚህ በምንጾምበት ጊዜ የበለጠ አቅምና ጉልበት ይኖረናል ማለት ነው። ለ type 2 የስኳር ታማሚዎች ዝቅተኛ ካርቦሃይድሬት ያላቸው ምግቦች መመገባቸው የ blood sugar መጠናቸውን ዝቅ ለማድረግ ከሌሎች diet ኦች አንጻር ውጤታማ ናቸው። እነዚህ የካርቦሃይድሬት ምግቦችን ዝቅ ማድረግ ዋና ዓላማው በደም ውስጥ ያለውን ግሉኮስ ለማሳነስ ነው። ይህ በጣም ጠቃሚና ወሳኝ የሆነ እውቀት ነው። በተለይ ደግሞ የተለያዩ ጤና ባለሙያዎች ለበሽተኞቻቸው ዋናው ነገር ካሎሪ ማሳነስ ነው እያሉ ለሚመክሩት ይሄ በጣም ይጠቅማቸዋል።
Hi, it's Dr. Sean Sowemimo, your friendly bariatric surgeon. To lose weight, don't eat less food, just less calories.
አንተ ጥንስስ ደግሞ አፋለኝ ብለህ ታወራለህ?
ዝቅተኛ ካርቦሃይድሬት ያላቸውን ምግቦች መመገብ በጾም ከምናገኛቸው ጥቅሞች ውስጥ 71% ያህል ጥቅሞችን እናገኛለን። ነገር ግን አንዳንድ ጊዜ ዝቅተኛ የካርቦሃይድሬት ምግቦች መመገብ ብቻ በቂ አይሆንም። ብዙ በሽተኞች ዝቅተኛ የሆነ የካርቦሃይድሬት አመጋገብ ቢከተሉም አሁንም ከፍተኛ የሆነ የ blood sugar እንዳላቸው በተደጋጋሚ ይናገራሉ። ስለዚህ የበለጠ አቅምና ጉልበት በምን እናገኛለን?
በምንድን ነው?
በጾም። የእነዚህን ምስክርነት ደግሞ ስሙ።
I was taking 210 units of insulin a day. I haven't had insulin since.
And now think about the fact that 100 million Americans are either diabetic or pre-diabetic.
They don't have this type 2 diabetes problem anymore.
That's all they need to do.
It saved my life.
It's like better than medicine.
There's nothing in medicine today that can induce these effects.
I was on medication for high blood pressure as well as for cholesterol.
And 2 weeks later, she came in and her blood pressure was normal.
And I'm no longer taking a statin drug.
So your fatty liver is completely reversed.
Anti-inflammatory.
A host of autoimmune diseases.
And that was in 2010, and I haven't had a headache since.
It's really not a medical condition because it's totally reversible.
የጤና ባለሙያዎች የመረጣችሁት ሙያ በትክክል ሰዎችን እየረዳ እንዳልሆነ ስታውቁ አያሳዝንም? ይህ ሁሉ በሽታዎች ደግሞ የአመጋገብ ወይም የምግብ በሽታዎች እንደሆኑ ሁላችሁም ትገነዘባላችሁ። ሰዎች ክብደታቸውን ከቀነሱ የ type 2 የስኳር በሽታቸው ይጠፋል። እዛ ቦታ የተቀመጣችሁት ሰው ልትረዱ ነው። ግን system ኡ በራሱ የሚያስተምራችሁ ምን መድኃኒት መስጠት እንዳለብህና ምን አይነት procedure ኦችን መከተል እንዳለብህ ነው። ስለዚህ ሁሌ መድኃኒት ወስዳለሁ፣ ሁሌ ኢንሱሊን እወጋለሁ። ከዛ ከተወሰነ ጊዜ በኋላ ውጤቶቹን እመለከታለሁ። አይነ ስውርነት፣ የነርቭ በሽታ፣ የእግር መቆረጥ፣ የልብ በሽታ፣ ስትሮክ፣ የኩላሊት በሽታ፣ የበሽታ ማዕት። ስለዚህ የ type 2 የስኳር በሽታን መመለስ አንችልም? በሚቀጥለው ቪዲዮ ክብደት ለመቀነስ በምንጾምበት ጊዜ ምን እንጠብቅ? በምን ያህል ጊዜ ለውጥ እናያለን? Fat ስናቃጥል ምንድን ነው የሚፈጠረው? ጾምና keto diet አንድ ናቸው?